ጤና ይስጥልን ተመልካቾቻችን፣ የኢቢኤስ የአዲስ ነገር የእኩለ ቀን የዜና ጥንቅራችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥናቸውን አሁን መንገር እንጀምራለን። ጌታሁን አሰፋ ነኝ። አብረን እንቆይ። ባለፉት 6 ወራት የኢትዮጵያ ወጪ ንግድ 21% እድገት ማሳየቱን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ ይህን ያሉት አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን 11ኛ መደበኛ ስብሰባ በተካሄደበት ወቅት ሲሆን፣ በ10 ዓመቱ የልማት እቅድና በወቅታዊ አገራዊ ጉዳዮች ዙሪያ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በማብራሪያቸውም የወጪ ንግድ ውጤት ግምገማ 21% እድገት ማሳየቱንና የተገኘው የወጪ ንግድ ውጤት የኢትዮጵያ ኢኮኖሚ በከፍተኛ ደረጃ ተሻሻለ በተባለበት ባለፉት 20 ዓመታት ጊዜ ውስጥ በዚህ 8 ወር የመጣውን ያህል ውጤት በቁጥር ደረጃ አምጥቶ አያውቅም ብለዋል። ይህም ኮቪድ-19፣ የአንበጣ መንጋና ግጭት እያለ የተገኘ ውጤት ነው ያሉት ጠቅላይ ሚኒስትሩ፣ በተለይ ወርቅን በሚመለከት ከ3 ዓመት በፊት አንዳንድ ወርቅ ማምረቻ የኢንቨስትመንት ቦታዎች የተዘጉና ስራቸውን ያቆሙ ነበሩ በማለት ጉጂን በአብነት አንስተዋል። እንዲሁም በ2010 ዓ.ም የነበረው የንግድ ሚዛን ከዜሮ በታች 14.7% እንደነበር በማስታወስ በ2 ዓመት ጊዜ ውስጥ የ4.6% መሻሻል ማምጣት መቻሉን የገለጹት ጠቅላይ ሚኒስትሩ፣ ውጤቱ የመጣው በወጪ ንግድ ማደግ ብቻ እንዳልሆነና በገቢ ሸቀጦች ላይ በሚደረግ ቁጥጥርም ጭምር እንደሆነ ተናግረዋል። ተመልካቾቻችን፣ በምክር ቤቱ የዛሬ ውሎ የተነሱትን እነዚህንና ሌሎችም ጉዳዮች በምሽቱ የአዲስ ነገር ዘገባችን በዝርዝር እንመለስባቸዋለን። ሶስት የመንግስታቱ ድርጅት ባለስልጣናት በትግራይ ክልል ይፈጸማል ያሉት የሰብአዊ መብት ጥሰት እንዲቆም በድጋሚ ጥሪ አቀረቡ። የድርጅቱ የሰብአዊ እርዳታ ኃላፊ ማርክ ሎኮክ፣ የሰብአዊ መብት ኮሚሽነሯ ሚሼል ባችሌት እና የስደተኞች ጉዳይ ኃላፊው ፊሊፖ ግራንዴ በሰጡት የጋራ መግለጫ በትግራይ ሰላማዊ ዜጎችን የመጠበቅ ግዴታ ከግምት እንዲገባ ጠይቀዋል። በሴቶች ላይ የሚደርስ ጥቃት መቆም አለበት ያሉት ሶስቱ የድርጅቱ ኃላፊዎች ጥቃቱን ማንም ይፈጽመው ማን ተይዞ ለፍርድ መቅረብ እንዳለበትና በትግራይ ያለው የሰብአዊ መብት ጥሰት በመንግስታቱ ድርጅት ተሳትፎ ሊጣራ እንደሚገባም አሳስበዋል። የመንግስታቱ ድርጅት ቀድሞ በትግራይ ሰላማዊ ዜጎች ላይ ተፈጸሙ የተባሉ ሰብአዊ ጥሰቶችን ሲያወግዝ መቆየቱ የሚታወስ ሲሆን፣ የኢትዮጵያ መንግስት በክልሉ ተፈጽሟል ስለሚባለው የሰብአዊ መብት ጥሰት የተባበሩት መንግስታት ድርጅትን ጨምሮ በጋራ የማጣራት ስራ ለመስራት ያቀረበውን ጥሪም ድርጅቱ መቀበሉንና እንቅስቃሴ መጀመሩን ማሳወቁ አይዘነጋም። በሌላ ዜና የአሜሪካ መንግስት የእርዳታ ድርጅት ዩኤስኤድ የሰብአዊ እርዳታ ቢሮ በትግራይ ለ1 ሚሊዮን ሰዎች የሚበቃ የምግብ አቅርቦት እየላኩ ነው አለ። የዩኤስኤድ ቢሮ በትዊተር ገጹ እንዳለው በእርዳታ ጊዜ ምላሽ ቡድኑ ወይም በእንግሊዝኛው አጽሮት ዳርት በኩል እርዳታውን እየላከ ያለው ካቶሊክ ሪሊፍ በተባለ ዓለም አቀፍ የእርዳታ ሰጪ ቡድን በኩል ነው። በዚህም በ850 ከባድ መኪናዎች የተላኩ 34,000 ቶን ስንዴ፣ ጥራጥሬና የአትክልት ዘይት ወደ ክልሉ እንዲገባ ተደርጓል። ዩኤስኤድ ከዚህ ቀደም የእርዳታ ፍላጎት አጥኚ ቡድን ወደ ትግራይ ልኮ ተገቢውን የፍላጎት ዳሰሳ ማድረጉን ገልጾ ነበር። የትግራይ ክልልን ከተመለከቱ ዘገባዎች ወጣ ስንል ኢትዮጵያና የኮሪያ ዓለም አቀፍ የልማት ትብብር ኤጀንሲ የ32 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። ስምምነቱ በቀጣዮቹ 5 ዓመታት ለሚተገበሩት የገጠር የግብርና ማሻሻያ፣ የአየር ንብረት ለውጥ መቋቋሚያና አካባቢ ስነ ምህዳር ማገገሚያ እንዲሁም ለተፋሰስ ልማትና ለአዲስ አበባ የወንዞች ዳርቻ ልማት ፕሮግራም ማስፈጸሚያ የሚውል መሆኑ ተገልጿል። ስምምነቱን የገንዘብ ሚኒስትር ዴኤታዋ ወይዘሮ ያስሚን ወሃብ ረቢና በኢትዮጵያ የኮሪያ ዓለም አቀፍ የልማት ትብብር ኤጀንሲ ዳይሬክተር ዶንግ ሆ ኪም የተፈራረሙ ሲሆን፣ የተደረገው ድጋፍ የሀገሪቱን አረንጓዴ ልማት በመደገፍ ተግባራዊ በሚደረግባቸው አካባቢዎች የሚገኙ 55 ሺህ ነዋሪዎችን ተጠቃሚ ያደርጋል ተብሎ ይጠበቃል። በተጨማሪም በገጠር ግብርና ማሻሻያ ፕሮግራሙ በአነስተኛ ግብርና የተሰማሩ አርሶ አደሮችና የገጠር ግብርና የሽግግር ማዕከላትን ለመደገፍ እንደሚውልና ይህም በዘርፉ ያለውን የምርትና የገበያ ትስስር በማሳደግና በመደገፍ የአርሶ አደሮችን ኢኮኖሚያዊ ተጠቃሚነት ለማሳደግ እንደሚያስችል የገንዘብ ሚኒስቴር አስታውቋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በሚቀጥለው ሳምንት የማህበር ቤት ፈላጊዎችን ምዝገባ ሊጀምር መሆኑን አስታወቀ። በምዝገባው ተጠቃሚ የሚሆኑት በ2005 ዓ.ም በ20/80 እና በ40/60 የቤት ልማት መርሃ ግብር ተመዝግበው ቤት ለማግኘት የሚጠባበቁት መሆናቸው የተነገረ ሲሆን፣ ምዝገባውን በኦንላይን እንደሚካሄድ ቢሮው በሰጠው መግለጫ አስታውቋል። በማህበር የተደራጁ የመርሃ ግብሩ ተጠቃሚዎች እጣ ከወጣላቸው የቤት ግንባታ ወጪውን 70% በባንክ ገቢ ማድረግ እንደሚጠበቅባቸው የተጠቆመ ሲሆን 30% ሴት ተመዝጋቢዎች እንዲሁም 20% የመንግስት ሰራተኞች ቅድሚያ እንደሚሰጣቸውም ተነግሯል። በመርሃ ግብሩ በ2005 ዓ.ም ተመዝግበው ቁጠባ ያቋረጡ በማህበር ቤት ልማቱ ሊመዘገቡ እንደማይችሉም ኢቢሲ ዘግቧል። ኮሮናን የተመለከተ ወሬ ደግሞ እንንገራችሁ። በኮሮና ቫይረስ ተይዘው በጽኑ የታመሙ ሰዎች ቁጥር አሁንም ማሻቀቡ እንደቀጠለ ተመልክተዋል። ባለፉት 24 ሰዓታት ውስጥ በተደረገ 6922 የላቦራቶሪ ናሙና ምርመራ 1537 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴር ያረጋገጠ ሲሆን በቫይረሱ ተይዘው በጽኑ ሕክምና ክፍል ውስጥ የሚገኙ ወገኖች ቁጥርም 653 እንደሆነ ተገልጿል። በሪፖርቱ ላይ እንደተገለጸው በዕለቱ የ15 ሰዎች ሕይወት በቫይረሱ ሳቢያ ማለፉ የተነገረ ሲሆን ይህም የሟቾችን ቁጥር 2674 አድርሶታል። በአጠቃላይ በሀገራችን እስካሁን በቫይረሱ የተያዙ ሰዎች ቁጥር 188902 የደረሰ ሲሆን በሌላ በኩል በዕለቱ 1119 ሰዎች ከበሽታው በማገገማቸው በአጠቃላይ እስካሁን ድረስ ከበሽታው ያገገሙ ሰዎች ቁጥር 148571 መድረሱም በሪፖርቱ ተመልክቷል። የአዲስ አበባ ከተማ አስተዳደር አርሶ አደሩን ተጠቃሚ ያደርጋል ያለውን የአርሶ አደር መሬት አጠቃቀምና መብት መፍጠር መመሪያ ይፋ አድርጓል። የመመሪያው ዓላማም የአርሶ አደሩን ቅድሚያ የማልማት መብት በማረጋገጥ ሕገወጥ የመሬት ወረራን መከላከልና የመሬት ምዝገባ ስርዓትን መዘርጋት መሆኑን ይህንኑ መመሪያ አስመልክቶ የከተማ አስተዳደሩ የመሬት ልማት ማኔጅመንት ቢሮና የከተማዋ የአርሶ አደርና የከተማ ግብርና ኮሚሽን በጋራ በሰጡት መግለጫ ላይ ተነግሯል።
በከተማ ደረጃም የመሬት ይዞታ ምዝገባ መረጃ ስርዓት መኖር ስላለበት መሀል ከተማ እየሰራን ነው ያለ ነው። በዛ ዙሪያም አርሶ አደር በሰፈረባቸው ቦታዎች ላይም የመሬት የምዝገባ ስርዓት ለአርሶ አደር ሰርቲፊኬት ከሰጠን በኋላ የምዝገባ ስርዓቱም ተግባራዊ ማድረግ መቻል አለብን ነው የሚል ነገር ነው። ከዛ ውጪ አርሶ አደሩ በከተማ ፕላን መሰረት በራሱ ይዞታ ላይ የተለያዩ የልማት ስራዎችንም የማከናወን ስራ እንዲሰራ የማድረግ ስራ፣ አርሶ አደሩ ይዞታዎች ላይ ጋር ተያይዞ የሚፈጠሩ ህገወጥ የመሬት ወረራዎችን የመግታት ስራ ብለን አራት ዋና ዋና ዓላማዎችን ይዞ የተቀመጠ ነው።
በመመሪያው መሰረትም አንድ የአርሶ አደር ይዞታ ለልማት በሚፈለግበት ጊዜ አርሶ አደሩ በግልም ይሁን በመቀናጀት ማልማት የሚችል ከሆነ ቅድሚያ ይሰጠዋል ተብሏል።
አርሶ አደሩ በሰፈረበት ቀዬ ሰፈር የግብርና መጠቀሚያ ሰርቲፊኬት ማግኘት አለበት። በዛ በግብርና መጠቀሚያ ሰርቲፊኬት ባለው ቦታ ላይ ግብርና ሰርቲፊኬት ካገኘ በኋላ መኖሪያውም በተገቢው መንገድ ታውቆ ተለክቶ አርሶ አደር ተብሎ የተለየ ዋናው አባወራው እስከ 500 ካሬ ሜትር የሚጠጋ መኖሪያ ቤት በከተማ ደረጃ ታውቆ መኖሪያ ቤት እንዲያገኝ እንዲገነባ መደረግ መቻል አለበት። ከዛ ውጭ ደግሞ የአርሶ አደር ልጆች እስከ 150 ካሬ ሜትር የሚጠጋ መሬት የሚያገኙበት ሁኔታ መፈጠር መቻል አለበት ነው።
የአዲስ አበባ ከተማ አስተዳደር ያወጣው የአርሶ አደር መሬት አጠቃቀምና መብት መፍጠር መመሪያ በከተማዋ በስድስት ክፍለ ከተሞች ላይ ተግባራዊ እንደሚሆንም በዚሁ ጊዜ ተገልጿል። የምትከታተሉት የአዲስ ነገር የእኩለ ቀን ዘገባዎቻችንን ነው። አሁን ደግሞ ወደ ውጭ መረጃዎች እናልፋለን።